ወንድማችን አብዱ በስተመጨረሻ ድምፁን አሰምቶ
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? አብዱ ነኝ። አልረሳችሁኝማ።
በደስታችን ቀን ሱብሃንአላህ፣ አላህ ይጠብቃል።
በቱርክ ሙሽራው በሰርግ ስነ ስርዓት ላይ ለደስታ በተተኮሰ ጥይት ተገደለ።
ሁላችሁም ጥንቃቄ ልታደርጉት የሚገባ
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ግን አንድ ከአረብ ሀገር ለእረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለበኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት
የለቅሶ መዓት መሲጋ የለቅሶ መዓት በቴሌግራም እየየ ብር ስላጣሁ ነው።
አረቡ ሲደበድበው አሰሪው ሲደበድብ የነበረው በስተመጨረሻ
የኢትዮጵያ ሕዝብ ብሬክስ አኮራህን፣ የስደተኞች አባት።
በሚያልቀው እድሜ በሚያልቀው ሀብትህ ሳያልቅብህና ሳያመልጥህ መልካም ነገር ስራበት።
ከሳዑዲ ባቡል ኸይር መጥተው ጎብኝተዋል።
يا ليالي السادة عودي بنبينا طه جودي.
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገድ የተመለከታችሁት አነጋጋሪ ተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ኢንሻአላህ እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆነ subscribe በማድረግ ነበረ ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንዲሁም ደግሞ ዛሬ ለየት ያለ ቀን ነው። የውመል ጁማ ኢንሻአላህ በነቢያችን ላይ ሰለዋት ማውረድ ይወደዳል። አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ሁላችሁም ሰለዋት አውርዱ። ቪዲዮአችንን ጀመርን። ቀጥታ ወደ ቪዲዮ አለፍኩላችሁ። ኢማም ማሻአላህ በጣም እጅግ ደስ የሚል ቪዲዮ ነው ይዤላችሁ የመጣሁት። ይህ ልጅ ታውቁታላችሁ። በጋራ እንመልከት።
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? አብዱ ነኝ። አልረሳችሁኝማ። እና እንዴት ናችሁ? በአላህ ወላሂ በጣም ተናፍቃችኋል። እንዴት ናችሁ? ደህና ናችሁ ወይ? እና ያው ተመልሰናል ይላል። እስኪ share copy link አድርጉት። Account ኡ ሳይመታ አይቀርም እስካሁን። ሁላችሁም share copy link አድርጉ በቻላችሁት መጠን። እና ያው በሰፊው እመለሳለሁ አለው ለማለት ያህል ነው። ይመቻችሁ።
ማሻአላህ ወንድማችን አብዱ በስተመጨረሻ ድምፁን አሰምቶናል። አብዱን ሁላችሁም ታውቁታላችሁ። ስደተኛ ወንድማችሁ ነበረ። ወደ ሀገር ቤት ገብቶ በጣም መልካም ስራዎች ላይ ሲሳተፍ እንዲሁም እንግዲህ ቪዲዮ ሲያጋራን ነበረ። ትንሹ ማስተር አብዱ ብሎ ነበረ። እንዲሁም የቲክቶክ ስሙን እንትን ያለው ማለት ነው። ከ500,000 በላይ ተከታይ አለው ይህ ወንድማችን ማለት ነው። በጣም መልካም እናቶችን አባቶችን የሚያግዝ ወንድማችን ነበረ። ከዛ መካከል በሆነ በሆነ case እንግዲህ እስር ቤት እንደገባ፣ ሰው ገለሃል በሚል ትክክለኛ ባልሆነ ባልጣራ መረጃ እስር ቤት እንደገባ እንግዲህ ተመልክተን ነበር። በስተመጨረሻ ወጥቷል ተብሎም ነበረ። ነገር ግን እስከ ዛሬ ድረስ ድምፁን አላሰማንም ነበር። በትላንትናው ዕለት ድምፁን አሰምቷል። ማሻአላህ ኢንሻአላህ አላህ ይጠብቅህ ለማለት እወዳለሁ። እጅግ የሚያሳዝን መረጃ ነው። በደስታችን ቀን ሱብሃነላህ አላህ ይጠብቀን።
መረጃችን አሁንም እንደቀጠለ ነው። በቱርክ ሙሽራው በሰርግ ስነ ስርዓት ላይ ለደስታ በተተኮሰ ጥይት ተገደለ። የ23 ዓመቱ ሙሽራ አሊ ከሰርጉ በኋላ ሙሽራው ወደ ቤቱ በመውሰድ ላይ ያለ በጥይት ተመቶ ሞቷል። ጥይቱን ተኳሿ ደግሞ የሙሽራው የቅርብ ዘመድ እንደሆነች ተገልጿል። ፖሊስ የ47 ዓመቷን ተኳሿን ሴት በቁጥጥር ስር የዋለ ሲሆን ከጓሮ ውስጥም ሁለት ህገወጥ ሽጉጦችን አግኝቶባታል። አቃቢ ህጎችም በጉዳዩ ላይ ምርመራ ስራ እንደጀመሩ ተገልጿል። በቱርክ ጥቁር ባህር ዳርቻ ላይ በሚገኙ አካባቢዎች በሰርግ ላይ ጥይት መተኮስ የተለመደ መሆኑን ልብ ማለት ያስፈልጋል። ባለፈው ሳምንት መጀመሪያ ላይ በሰሜናዊ ምስራቅ ትራብዞን ግዛት ውስጥ በሰርግ ድግስ ላይ በተከሰተ የተኩስ አደጋ አንድ ሰው ሲገደል ሁለት ሰዎች ደግሞ መቁሰላቸው ተገልጿል። በአካባቢው የዜና ምንጮች እንደተዘገበው ከሆነ ሰርጉ ተሰርዞ አንድ ፖሊስ አባልን ጨምሮ ሁለት ሰዎች በቁጥጥር ስር ውሏል ሲል ፊደል ፖስትን ዘግቧል።
ጀማ መረጃውን ተመልክተናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ እጅግ የሚያሳዝን መረጃ ነው። በዘራችሁ ማይድረስ እንደዚህ ማሰብም አልፈልግም። አስባችሁታል? አስባችሁታል? ማሰብም አልፈልግም። እንደዚህ አይነት ነገር በጣም ያሳዝናል። በሰርጋችሁ ቀን አስባችሁ፣ በደስታችሁ ቀን በዱንያ የምታጣጥሙበት ትልቁ ደስታ አንደኛው በዱንያ ዋነኛው ደስታ ብዬ ማምነው ሰርግ ነው። በሰርጋችሁ ቀን ደግሞ ራሳችሁ በደስታ በተተኮሰ ጥይት ስትሞቱ አላህ ይጠብቀን እኔንም እናንተንም። ምስት ምን አይነት ስሜት እንደሚሰማ ተስባችሁታል። በጣም እጅግ ያሳዝናል። ለሙሽራው አላህ ይዘንለት፣ ለቤተሰቦቹ አላህ ሰብር ይስጣቸው። ወደ ላይኛው ቪዲዮ አለፍኩላችሁ። ጀማ ሁላችሁም ጥንቃቄ ልታደርጉት የሚገባ አንድ ቪዲዮ አለ። ከሰሞኑ ሲዘዋወር የነበረው በተለይ በትላንትናው ዕለት ማለት ነው። ታዋቂ ሰዎች even ይቺን የመዳም ቅመም እንዴት እንዳደረጓት ሱብሃነላህ።
ሁሉም ታዋቂ ሰዎች ታማኝ ለሚመስሏችሁ ይህ ቪዲዮ ለእናንተ ነው። እዚህ በምስሉ ላይ የምትመለከቷቸው ሰዎች እንግዲህ ከ600,000 በላይ ተከታይ ያላቸው እንዲሁም ደግሞ በዩቲዩብ ድራማ በመስራት የሚታወቁ ሰዎች ናቸው። ነገር ግን አንድ ከአረብ ሀገር ለረፍት የመጣች ልጅን በመቀበልና ጭፈራ ቤት በመውሰድ መጠጥ እንድጠጣና እንድሰክር በማድረግ በአንድ ክፍል ውስጥ ይዟት ከገባ በኋላ ሙሉ ለሙሉ ራቁቷን እሷ በማታውቅበት ሁኔታ ቪዲዮ ከቀረጻት በኋላ በሰላም እሷ እረፍቷን ጨርሳ ወደ አረብ ሀገር ከተመለሰች በኋላ እነዚህን የቀረጻቸውን ቪዲዮዎች ለእሷ በመላክና በማስፈራራት እንግዲህ በወር በወር የምትቀበለውን ደሞዝ እንድታስገባለት እንዲሁም ደግሞ ሌሎች ተጨማሪ ብሮች እንድትሰጠው በጣም ለረዥም ጊዜ ሲያስፈራራት ቆይቷል። እሷም እንግዲህ ይህን ነገር መቋቋምና መቀበል ስላልቻለች እራሷን እስከ ማጥፋት ደርሳ ነበረ። በሌሎች ሰዎች ትብብር እራሷን ከማጥፋት ተቆጥባ፣ ነገር ግን በቅልቦች አማካኝነት እነዚህ ቲክቶከሮች እንግዲህ በቁጥጥር ስር እንደዋሉ የለሚ ኩራ ፖሊስ ጣቢያ አስታውቋል ማለት ነው። ሁላችሁም ከእንደዚህ አይነት ነገር እንድትጠበቁና ራሳችሁን እንድትጠብቁ መልዕክቴን ማስተላለፍ እወዳለሁ። በአዲስ መረጃ እመለሳለሁ። መልካም ምሽት።
ሁላችሁም ጥንቃቄ ልታደርጉ ይገባል። እንደዚህ አይነት ነገራቶች በጣም እየተበራከቱ ማንም ማመን እንዳለባቸው አገባሻለሁ፣ እወድሻለሁ ሁሉ የሚል ሰው ጠቅላላ ልታምኑት እንደማይገባ፣ ሁሉም ታዋቂ ሰው ልታምኑት እንደማይገባ ይህ ትልቅ የሚያሳያ ቪዲዮ ነው ብዬ አምናለሁ። በዚህ ደረጃ አስባችሁታል? እንግዲህ ይሆነኛል ብላ ወደዋለሁ ብላ አብራ ለማሳለፍ even ተቀብሏት ጭምር በየወሩ ደሞዝ እሷ ላቧን ጠብ አድርጋ ስንት መከራ ስቃይ ደርሶባት የምታመጣውን ገንዘብ ለእሱ ተቆራጭ እንድታደርግለት በደሞዝ መልኩ ገንዘብ እያስፈራራ በዛ ፎቶና ቪዲዮ ጭምር ማለት ነው። እኔ እንጃ ምን እንደምል አላውቅም። በጣም እጅግ እጅግ ነው የሚያሳዝነው። Even በኋላ ላይ ሲያለቃቅስ ሁሉ ነበር። ቪዲዮ እንመልከትና ሀሳብ እንሰጥበታለን ጠቅላላ አድርገን።
የለቅሶ መዓት መሲጋ፣ የለቅሶ መዓት በቴሌግራም እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ብትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን ና ቶሎ
እንዳለ
ሰምታችሁታል። ቸግሮኝ ነው ምናምን ምናምን በኋላ ላይ ሊያዝ እንደሆነ ሲያውቀው በቃ ጥፋተኛ እንደሆነ ይቅርታ ሁሉ ሲጠይቅ እንደነበር አስባችሁታል። በጣም ታዋቂ ነው። አፍላ ፍቅር የሚባለውን ታውቁታላችሁ ድራማ፣ እዛ ላይ ሁሉ ይሰራል። ብዙ ነገር ብዙ ብዙ ነገር አስባችሁታል። እኔ እንጃ እኔ እንጃ እኔ እንጃ ወላሂ። እና ጥንቃቄ አድርጉ ባካችሁ። በኢሞ በተለያዩ ሰዎች እወድሻለሁ፣ አገባሻለሁ ማንነቱን ሳታውቁ ገና ለገና በ online በ social media ስለተገናኛችሁ ብቻ ራሳችሁን አሳልፋችሁ የምትሰጡ ሰዎች ከዚህም በፊት ብዙ ቪዲዮዎች እየተለቀቁ 200 ሺህ፣ 300 ሺህ ብር፣ 50 ሺህ ብር፣ 100 ሺህ ብር ካላመጣሽ ቪዲዮሽን ፎቶሽን ለሰው አጋራለሁ ሚዲያ ላይ እለቃለሁ እያሉ እያስፈራሩ ብዙ ሰዎች አሁን ይቺ ሚዲያ ላይ ወጥታ ነው እንጂ ብዙ እህቶች ገንዘባቸውን እየተበዘበዙ ያሉ አሉ ብዬ አምናለሁ። እቺ አሁን ሚዲያ ላይ ወጥታ even ራሷን እስከ ማጥፋት ደረጃ የደረሰችበት አጋጣሚ ነበር። ሰምታችኋል። እጅግ ያሳዝናል። ጥንቃቄ እንድታደርጉ እንደዚህ አይነት ሰዎችም ሆነ ማንኛውም ሰው ማመን እንደሌለባችሁ ላስገነዝባችሁ እወዳለሁ። እጅግ ያሳዝናል። እኛ ነው በቃ ሁሌ መበላት፣ ሁሌ መሸወድ። እባካችሁ ጥንቃቄ አድርጉ። ሁሉ ነገር ሲፈቅድ ይሆናል። ገንዘባችሁን ያዙ መጀመሪያ በቃ። በሰሞኑ እንግዲህ ሰምታችኋል። ያ ወንድማችን አረቡ ሲደበድበው አሰሪው ሲደበድብ የነበረው በስተመጨረሻ እነ ብሬክስን አመስግኗል። እና በዚህ መልኩ ማሻአላህ ደስ ብሎት ወላሂ።
የኢትዮጵያ ሕዝብ ብሬክስ አኮራህን፣ የስደተኞች አባት ተከብረን እንድንኖር አረከን። በጣም ነው የምናመሰግነው። ወላሂ በጣም ደስ ብሎናል ፍትህ ስላገኘን። ይኸው አሁንማ ተከበርን እኮ። የደስ ደስ ነው መሰለኝ ፏ እያደረጉን ነው እ እኛ በጣም ነው የምናመሰግነው ብሬክስ አስከበርከን። የኢትዮጵያ ኩራት፣ የስደተኞች አባት በጣም ነው የምናመሰግነው። ልቤን ሞልቼ እንድናገር አረከኝ። የምር ፍትህ በማግኘታችን እናመሰግናለን። ፍትህ አገኘን ለኢትዮጵያ ሕዝቦች። ቪዲዮን ስታሰራጩ ለነበራችሁ ኢትዮጵያውያኖች በጣም ነው የምናመሰግናችሁ። ወላሂ በጣም ደስ ያለን ደስ ደስ ሁሉም የበረሃው ሰው በጣም ይደሰታል፣ እርግጠኛ ነኝ። አሁን በኋላ አንፈራም፣ አላችሁልን።
እስከ መጨረሻ ድረስ ያድርግልን ኢንሻአላህ። አንተንም ሌሎችንም እህት ወንድሞች እዛ ላይ ያሉ፣ ትናንትና የለቀኳት በጣም እጅግ የምታሳዝን ቪዲዮ አለች። እንግዲህ ወገናችን በዛ መልኩ ስታለቅስ ማለት ነው። የእሷም ደግሞ ፍትህ በቅርቡ እንዲሁም አዲስ መረጃ ተያይዞ ይወጣል ብዬ አምናለሁ። ከሞትኩኝ አሰሪ ይጠይቅልኝ ሁሉ ስትል ነበር። በጣም ይደበድበኛል በማህፀኔ ደም እስኪፈሰኝ ድረስ ስትል በጣም እጅግ በሚያሳዝን ሁኔታ እያለቀሰች ስትናገር ነበረ እና ለነብሬክስ ቪዲዮን አድርሱልኝ ብላ ስትናገር ነብሬክስም ሲያሰራጩት እኛም ቪዲዮ ሰርተንበታል። እባካችሁ ያንን ቪዲዮ ገብታችሁ share share አድርጉት። ትናንትና የለቀኩት እና እጅግ ያሳዝናል። ለማንኛውም ከእንደዚህ አይነት ነገር አላህ ይጠብቃችሁ ለማለት እወዳለሁ። አላህ ያስደስታችሁ። የወጣችሁበት ዓላማ ትልቅ ነገር ነው። ራሳችሁን ለመለወጥ ቤተሰቦቻችሁን ለማገዝ ስትሉም ጭምር ነው። አላህ ሽፍንፍን ያድርጋችሁ ነው የምለው። የወንድማችን ደስታ የሚያስደስታችሁ ሁላችሁም ወላሂ በጣም ደስ ስላለኝ ነው። ማሻአላህ ብያለሁ። በሚያልቀው እድሜ ሳያልቅብን ያጀማ ጥሩ መልካም ስራዎችን እንስራ ጥለን ይችን ዱንያ ሳንሄድ በፊት የሚል መልእክት ኡስታዝ ያስተላልፉልናል።
በሚያልቀው እድሜ በሚያልቀው ሀብትህ ሳያልቅብህና ሳያመልጥህ መልካም ነገር ስራበት። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ በተከበረ ቃሉ እንዲህ ይለናል፣ ወማ ኡቲቱም ሚን ሸይእን ፈመታዑ ልሐያቲ ዱንያ ወዚነቱሃ። ዱንያ ላይ የተሰጣችሁት ነገር በሙሉ የዚች የጥቂት ጊዜ ዱንያ መጠቃቀሚያና ጌጧ ነው። ወማ ዒንደላሂ ኸይሩን ወአብቃ። አላህ ዘንድ ግን የምታሳልፉት መልካም ነገር ምንዳው በላጭና ዘውታሪ ነው። አፈላ ተዓቂሉን፣ አታስተነትኑምን? አታስቡምን? እዚች ዓለም ላይ እኮ እናንተ ብቻ አልኖራችሁም። ከእናንተ በፊት ብዙ ሰዎች ኑረዋሉ። የኖሩ ሰዎች ሁሉ ሁልጊዜ የሚኖሩ ይመስላቸው ነበረ። ዱንያን ሲያጣጥሟት ነበረ። ሁልጊዜ የሚኖሩ እየመሰላቸው ህይወታቸውን አጉል ቦታ ላይ ሲጨርሱም ነበረ። ስለዚህ ነቃ በሉ፣ አስተንትኑ፣ አስተውሉ። ያላችሁበትን ዱንያ ጥላችሁ ወደ አኺራ ትሄዳላችሁ። ከእናንተ ጋር ያለው ዱንያ መጠቃቀሚያ በሙሉ ጥሏችሁ ይሄዳል፣ ወይም ጥላችሁ ትሄዳላችሁ። ታዲያ ብልጥና ጥሩ አስተዋይ ሰው ማን ነው? ባለበት ሀያት ህይወቱን ለአኼራው የሰጠ፣ ለአኼራ የሰራበት፣ አላህ በሰጠው እውቀት ለአኼራው የሰራበት፣ አላህ በሰጠው ዱንያ ሀብት ለአኼራው የሰራበት፣ አላህ በሰጠው ሁለንተናዊ በዚች ዓለም ላይ ያለ ነገርን በሙሉ ለአኼራው ያደረገ ሰው እሱ ነው የነቃና ብልህ ሰው ይላል አላህ ስብሐነ ወተዓላ። ፈላ ተዓቅሉ ይለናል። ሁላችንም ዓቅል አድርገን አላህ በሰጠን ነገር ሳይወስድብን፣ እኛን ወደ አኼራ ሳይወስድን ለአኼራችን እንሸምትበት፣ የአኼራ ስራ እንስራበት እላችኋለሁ። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
እንግዲህ የኡስታዛችንን ምክር ሰምተናል ብዬ አስባለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። ምንኖር እየመሰለን ህይወታችን በጣም የምናባክን እንዲሁም ደግሞ ያልሆነ ቦታ ላይ ህይወታችን ጊዜያችን የምናሳልፍ ብዙዎች አለን። ከዛ ድርጊት ልንቆጠብ ይገባል። ቀርንበትን ዓላማ ልናውቅ ይገባል። ለዱንያ ብቻ አይደለም አኬራ የሚባል ነገር አለ። ስለዚህ ረጅም ጉዞ አለብን። ለዛ ጉዟችን ደግሞ መልካም ስራ ስንቅ ልንይዝ ይገባል ብዬ አምናለሁ። አላህ እኔን እናንተንም ከዱንያ ይልቅ ለአኬራ የምንለፋ አላህ ያድርገን። በዱንያም በአኬራም ደግሞ አላህ ያስደስተን። ኢንሻአላህ። ከሳዑዲ ባቡል ኸይር መጥተው ጎብኝተዋል። እስኪ በጋራ እንመልከት። በጣም
يا ليالي السادة عودي بنبينا طه جودي. يا ليالي السادة عودي بنبينا طه جودي. يا خالق الوجود ندعوك بالسجود، ألحقنا بالجدود ونغيب على الحدود. يا ليالي السادة عودي بنبينا طه جودي. يا ليالي السادة عودي بنبينا طه جودي. مثني على المنور الوجه مدور، البدر منه كور والكون به تنور. يا ليالي السادة عودي بنبينا طه جودي. يا ليالي السادة عودي بنبينا طه جودي. رسول الله نبيه في الرسل لا شبيه، الفقد أدم أبيه وشران جل بيه.
يا ليالي السادة عودي بنبينا طه جودي، يا ليالي السادة عودي بنبينا طه جودي. الغيث من سماه بدعاء صب ماه، العود فقد لماه وقتاد زل عماه. يا ليالي السادة عودي بنبينا طه جودي، يا ليالي السادة عودي بنبينا طه جودي.
ቪዲዮን ተመልክተናል። ማሻአላህ ማሻአላህ ብያለሁ። ለማንኛውም ባቡል ኸይር ባለን አቅም እናግዝ ለማለት እወዳለሁ። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።